ፍን አገር ሰው ለሙን በመውደዴ በድፍን ኢትዮጵያ።
የእኛ ሴቶች ግን የመጨረሻ አሽቃባጮች ናችሁ። ወንዱ ታመምኩ ቢል በጣም ትረዳላችሁ። ሴቷ ግን የመጨረሻ ብትታመምም ብትሞት ራሱ ሬሳዋን አምጡና አሳዩን ነው የምትሉት። ውይ ውይ ውይ፣ ወንዱ ጋር ሄዳችሁ እግዚአብሔር ይማርህ አበደ ቸሩ ምናምን፣ ሴቷ ታማ ራሱ ብታዩ ድፍት ያድርግሽ እንደው አይማርሽ ነው የምትሉት። ወይኔ ግን ለምንድን ነው የምትቀኑት? ለምንድን ነው ሸረኛ ምቀኛ የምትሆኑት? ሁላችሁንም ሰላም ብያለሁ። እንደምን ቆያችሁ? እኔ እኮ ይሄንን ልጅ ተናግሬያችሁ ነበር። አላበደም፣ ደህና ነው፣ ግን ለምሊን ያፈቅራታል ብዬ ተናግሬ ነበር። ነገር ግን እያሳበድ ነው ያለን እኛ ዩቲዩበሮች እና እንዲሁም commenter ኦች ነን። የምር ብቻ እንዴት እንደምንረዳው አላቅም። የሆነ ቪዲዮ በለቀቀ ቁጥር የተቀደደ ልብስ ለበሰ ብለን አበደ፣ የሆነ ነገር ተናገረ አበደ እያለን የለቀቀውን ቪዲዮ በሌላ ነገር ተርጉመን የሰራንና comment የጻፍን እኛው ነን። እና ልጁ ምናልባት ሊታመም ይችላል። እውነትም ደግሞ አፍቅሯትም ሊሆን ይችላል፣ አይታወቅም። ልቡን የሚያውቀው ራሱና ፈጣሪው ነው። ነገር ግን በሚለቀው ቪዲዮ በተለያየ መንገድ ተረተን ሌላ ሌላ ነገሮችን ባንለው ባይ ነኝ። እኔ ደርሶብኛል ከዚህ በፊት ማለት ነው። እና አፍቅሬ የእውነት አላፈቀርሽም፣ ታምሜ በሆነ መንገድ እንደታመምኩኝ ወደ ሚዲያ ወጣ፣ ብዙ ነገሮች ተባለ፣ በሌላ ሌላ ነገርም ተተረጎመ። ግን የሚያሳምምም አንድ እግዚአብሔር አምላክ ነው፣ የሚምርም ደግሞ አንድ እግዚአብሔር አምላክ ነው። በአጠቃላይ ጤንነታችን በፈጣሪ እጅ ነው ያለው። ነገር ግን እኛ ታመን ሰው አይረዳንም። በቃ እግዚአብሔር ይማርሽ ለማለት ሌላ ትርጓሜ ውስጥ እንገባለን። እና ይሄ ልጅ ጤነኛ ነው፣ ግን ለምሌን ያፈቅራታል። ለምሌ ደግሞ ልትረጅ ይገባል። ማለትም እኔ የግድ አፍቅሪው እያልኩሽ አይደለም፣ ግን አለ አይደለ በቃ ተረጭው ትክክለኛውን መልስ፣ የሚመጥነውን መልስ፣ ይሄ አንተ እንደዚህ ነህ፣ አንተ እንደዛ ነህ የሚለውን ትተሽ፣ እሱ ሰው ነው። እግዚአብሔር አምላክ ውብና ድንቅ አድርጎ የፈጠረው ወንድ ልጅ ነው። ስለዚህ ምንም ነገር ይሁን ምንም ነገር ላያንስሽ ይችላል ማለት ነው። እና አንተ እንደዚህ ነህ፣ አንተ እንደዚህ ነህ ከማለት በቃ የፍቅርም ጥያቄ እኮ በአግባቡ መልስ ሲያገኝ ደስ ይላል። እና በአጠቃላይ በቃ እኔና አንተ አንድ የማንሆንበት ምክንያት ይሄ ይሄ ነው ብለሽ በስርዓት መልስ ስጪው፣ ወይም ደግሞ አንድ የምትሆኑበትን መንገድ አመቻቹ፣ እድል ስጪው። ሴት ልጅ ደግሞ እንክብካቤ የሚሰጣትን ወንድ፣ ሁልጊዜ ሰዓቱን የሚሰጣትን፣ ብቻ በአጠቃላይ ትሪት የሚያደርጋትን ወንድ ነው የምትፈልገው። እና ገንዘብም ሁሉም ነገር ልክ ሲኖረው ነው፣ ለከት ሲኖረው ነው የሚያምረው። ግን ህይወትን የመሰለ ነገር የለም። አንቺ ስደትን መተሽ አይተሸዋል፣ ደክመሻል፣ ሀገርም እየሰራሽ እያየሹ ነው። አሁን ደግሞ በቃ ይህንን ልተረተሽ እውነት እኔ ብትጋቡ ደስ ነው የምትሉኝ። አለ የሆነ የሚያስጠላበት ባህሪ ሊኖር ይችላል። ግልጸኛ ነው፣ ያየውን ነገር ሁሉ ሊናገር ይችላል። ነገር ግን ይህንን ነገር ደግሞ አንቺ ማስወገድ ትችያለሽ። በቃ ካንተ የምጠላው ይሄ ይሄ ባህሪ ነው፣ እንድታስተካክልልኝ እፈልጋለሁ እና አትልፈስፈስብኝ፣ ወንዳ ወንድ ሁንልኝ ብለሽ ብትነግሪው ስለሚያፈቅርሽ ይረዳሻል። እና በአጠቃላይ ተረጂው ነው የምለው። ለምሌ እየተናገርሽ ነበር ሰሞኑ ገንዘብ ካለሽ ምናምን የሚለው አለስማማበትም። ህይወት ሌላ ነው፣ ገንዘብ ሌላ ነው። ዛሬ ገንዘብን እያሳደድሽ 40 ዓመትን ሞልቶሽ ነገ ልጅ ብትፈልጊ ልጅ ብታሸቺ አታገኝም። 50 ዓመት ሞልቶሽ ልጅ ብትፈልጊ አታገኝም ማለት ነው። ስለዚህ ሁሉም ነገር በጊዜው ሲሆን ነው ደስ የሚለው። እና ወይኔ አያገጣጥምም በእውነት። ሰው ሲፈቀር ተፈቃሪው ይኮራል፣ አፍቃሪው ደግሞ ይሰቃያል። ይሄው ነው በቃ። እና ለምሌ ተረጂው please። እውነት አንድ ብትሆኑ እኔ እጅግ በጣም ደስ ይለኛል። እንዳልኩሽ ስህተት ሊኖሩ ይችላሉ፣ ነገር ግን በፍቅር መመለስ ትችያለሽ። በእርግጥ ወሎ ከሄድሽ በኋላ የሰራቸው ድራማዎች በቃ ሙሉ ለሙሉ ድራማ ናቸው፣ ደርሰንበታል። እንደ መጣላትም ሆናችሁ ነበር። ይሄም ድራማ መሆኑ ነው።
ግን ይመስለኛል ያፈቀረሽ ይመስለኛል በሚያደርጋቸው ድርጊቶች ማለት ነው። እና በጣም ከባድ ነው። ለሆነ ሰው የሆነ አመለካከት ከሌለን እንደዛ እናደርግም እና ለአንድ ሰው የሆነ አመለካከት ከሌለ በጣም ከባድ ነው። ሚዲያ ወጥቶ መናገር በራሱ ከባድ ነው። ግን ስለ አንድ ሰው ምናስብ ምንጨነቅ፣ ያንን ሰው ከወደድነው ካፈቀርነው ያ ሰው ለኛ እንዲሆን የተለያዩ ጥረቶችን ስናደርግ መፍትሄ ነው ብለን ያሰብነው ሚዲያ ወጥቶ መናገር ከሆነ እንደ መፍትሄ እንጠቀመዋለን። ምናልባት ለወንዶች ቀላል ሊሆን ይችላል ማፍቀር፣ ለሴት ልጅ ግን ቀድሞ ማፍቀር እጅግ በጣም ከባድ ነው። በጣም ትጎዳበታለች። ይበልጥ ደግሞ ደህና የምትሆነው ወይም ደግሞ ሞራል የሚኖራት ያፈቀረችው ሰው የእሷ ሲሆን ነው። ያፈቀረችው ሰው ለጥያቄዋ መልስ ሲሰጣት ሞራል ሊኖራት ይችላል። ከዛ ውጪ ግን commenter ኦችም YouTuber ኦችም ሁሉም ሰው ያሳብዳል። አይደለም commenter ኦች አይደለም YouTuber ኦች፣ በዙሪያቸው ያሉ ሰዎች ራሱ ተጽዕኖ ያሳድሩባቸዋል። እና እርግጠኛ ነኝ እሱን ራሱ ቤተሰብ ጓደኛ ይቀየመዋል። እንዲህ ሲሆን እንዴት እንደዚህ ትሆናለህ? በቃ አንተ እኮ ወንድ ልጅ ነህ፣ አንተ እኮ ብዙ ነገር ማድረግ የምትችል ልጅ ነህ፣ እንዴት አንድን ሴት አፈቀርኩ ብለህ እንዴት ትሆናለህ? ብለው ተጽዕኖ ሊያሳድሩበት ይችላል። እኔ የራሱ ከዚህ በፊት በቃ አንቺ እኮ ማለት እንደዚህ እስከ ቤተሰብ ሁላ ደርሰዋል ይህ ጉዳዩ ማለት ነው። በቃ አንቺ ተፈላጊ ነሽ፣ አንቺ እንደዚህ ነሽ፣ አንቺ እንደዚህ እንዴት በዚህ መንገድ ትረክሻለሽ? የሆነ በቃ አለ አይደለ ሰው ቅጥቅጥ አድርጌ የገደልኩ ይመስል ጥብጥብ ነበር ያደረጉኝ፣ በውስጥም በውጭም ከቤተሰብም ከጓደኛም ብቻ በተለያየ መንገድ ተጽዕኖ ይደርሳል። ግን ያ አፍቃሪው ደግሞ በቃ ደስ የሚለውና ሞራል የሚኖረው ያፈቀረውን ሰው የራሱ ሲያደርግ ወይም ያፈቀረው ወይም ጥያቄ የጠየቀው ሰው መልስ ሲሰጠውና ሞራል የማይነካ ነገር ሲገጥመው የግድ።